አሁን የምገኘው በኢትዮጵያ ብዝሃ ሕይወት ኢንስቲትዩት ውስጥ ነው። ከተለያዩ የሀገራችን አካባቢዎች ለዘር ብዜት እንዲሁም ደግሞ ለጂን ባንክ የሚሰበሰቡ ዘሮች የሚጣሩት እዚህ ነው። ይህንን ሂደት ደግሞ የሚያሳልጡት እዚህ አጠገቤ የምትመለከቷቸው እናቶች ናቸው። በዚህ ሂደት ውስጥ ያላቸውን ውሎ ዛሬ የምንመለከት ነው የሚሆነው። አብራችሁን ቆዩ።
3 ሰዓት እንጀምራለን ስራ። ይህንን የተሰጠንን አደራ እንለቅማለን። ለቅመን ተጨረስን በኋላ በከረጢት እንጨምረዋለን። ከዛ በኋላ እህል ከእህል እንዳይደባለቅ ያው ተጠንቅቀን እንደ ሁሉም የራስ የራሱን ይይዛል። በየከረጢቱ እንጨምራለን።
በቀን ምን ያህል ከረጢት አንድ ሰው ይሰራል?
ንጹህ ከሆነ ከ10 ይሰራል።
እስከ 10 ከረጢት ይሰራል።
አንድ ሰው እስከ 10 ይሰራል። ቆሻሻ ካለው ደግሞ እስከ 5 እና እስከ 6፣ በጣም አስቸጋሪ እህል ከሆነ ማለት ነው። ገብስ ከሆነ ብዙም ቆሻሻ አይኖረውም። ይህ ቅንዱ እንትን እንዲል እንዲሰበር እሱን በእግራችን እሽት እናደርግና እንትን እንለዋለን። አንዱ ለአንዱ ከረጢት አይወስድም። እኔም የራሴን እሷም የየራሳችንን እንጂ።
ያ ሁሉም የራሱን ኃላፊነት እንዲወስድ።
አዎ። ከዛ በኋላ በአንድ ማዳበሪያ ይገባና ይታሰራል።
ያው ስራም በቆሎ አለ፣ ማሽላ አለ፣ እንደምታዩት በገብስም የሚመጡትን የተለያዩትን እህሎችን ያው የተረከብነው ያው ተመራማሪ አለ። ከለቀምንና ካስተካከልን በኋላ መድኃኒት ክፍል ይገባል። ከገባና ደግሞ እናወጣለን። በ15 ቀን ወጥቶን ደግሞ ቢሮ ይገባል፣ ላብራቶሪ ክፍል እነሱ ያው እያጣሩ ደግሞ ተመራማሪው ያው ያስረክባል ማለት ነው።
ከተለያዩ አካባቢዎች የሚመጡ ለዘር ብዜት የሚመጡ እህሎችን ነው የምታጠሩት እናንተ። ዋነኛውን ስራ የምትሰሩት እናንተ ናችሁ። እሱ ያለው ስሜት ምን ይመስላል?
ሁሉ ነገር ጥሩ ነው፣ እግዚአብሔር ይመስገን። ውለን እንገባለን። እግዚአብሔር የተመሰገነ ይሁን። ለድሃ ጥሩ ናት። እዚች ገባ ብለን ወጣ እንላለን። ርቀት ስለሌላት እግዚአብሔር ይመስገን።
ያው ጥሩ ነው እንግዲህ እግዚአብሔር ያው እስከተሰበሰበ መስሪያ ቤቱ እስከተሰበሰበን ድረስ እናመሰግናለን። እየሰራን እንገኛለን። ያው ደሞዝ ደግሞ ሲደርስ ያስረክቡናል፣ እንቀበላለን። ያው ለልጆቻችንም ያው ለራሳችንም ያው እንጠቀማለን ማለት ነው።
ደስ ይላል። ያው ትጫወቻለሽ፣ ስራውም በጣም ቆንጆ ነው። አብረሽ ከሰዎቹ ጋር ምናምን ታወሪያለሽ። ይሰራል፣ እንዳይደባለቅም በስርዓቱ ነው የምንሰራው። ምንም ችግር የለውም። ከሁሉም ጋርም ደህና ነው፣ በሰላም ነው የምንሰራው። ደስ ይላል። አብረሽ ያው እየተጫወትሽ ምናምን ትሰሪያለሽ። ደም እንዳይደፋ ምናምን በስርዓት መጠንቀቅ አለብሽ።
በጥንቃቄ ነው የሚሰራው። ይሄ በጣም ከባድ ስራ ነው እውነት። ለምን እዚህ አሁን ወጣቶች ብስሩ ብትይ የሚሰሩት የለም። አዎ እኛ ያው ስራችንም ነው፣ ያው በስራችን መሰረትም በጥንቃቄ ነው የምንሰራው።
ትዕግስቱም አለ፣ ኃላፊነቱም ደግሞ አለ።
ኃላፊነትም አለ። ከባድ ነው እና ያው በሚሰጠን በምንረከብበት ተጠናቀን ነው ሰርተን እንትን የምንለው። እያንዳንዳችን እንኳን ተጠንቀቁ ምናምን እየተባባልን ነው የምንሰራው።
ተመልካቾቻችን እንግዲህ ቀደም ሲል የአዝርዕት እህሎች የሚለዩበት ክፍል ነበርን። አሁን ደግሞ ወደ ሁለተኛው ክፍል መጥተናል። በዚህ ደግሞ ለደን የሚውሉ ዘሮች የሚለዩበት ክፍል ውስጥ ነው የምንገኘው። በዚህ ሂደት ውስጥም እንግዲህ የተለያዩ እናቶች ተሳታፊ ይሆናሉ። ከነሱ ጋርም ቆይታን እናደርጋለን።
ውሏችን እዚች ጋ ብቻ ቁጭ ብለን አይደለም የምንገኘው። ደጅ ወጥተን አጥበን እናስገባለን። ላይ ደግሞ ዘሩን ራሱ እናፈላለን። አፍልተን ችግኝ አሁን ከላይ ያለ እሱን ችግኝም እንተክላለን። በዚች አካባቢ ላይ ብቻ እንገኝም፣ በታዘዝነው ቦታ ላይ ሁሉ እንገኛለን እና እንደ ወይራ ያለ ሁሉ አለ ይመጣል። እሱን እናጥባለን፣ እናስተካክልና እንተክላለን። አለን የተከልነውም።
ስራው ይሄንኑ ማጣራት ነው። እናጥባለን እና ዘፍዝፈን እስከ ሳምንት የሚዘፈዘፍ እህል አለ። እሱንም ፈይተን አጣርተን ማስጣት ነው። ሲደርቅ እናስገባለን። ጥራት ያስፈልገዋል።
እንዲህ በጥሬው እንደዚህም ይመጣልናል። አሁን ይሄ ሙሉ ዘር ነው። አሁን ይሄ ገለባ ነው የሚመስለው፣ ግን ይህንን አሽተን አጣርተን አሳምረን የዚህ ዘር ወይ የዚህ ዘር color ነው የሚወጣው እና ይህን ያክል ድካም አለ። እንዶድ ይባላል። በተረፈ እነዚህ በሙሉ ያሉት ዘሮች በሙሉ የመኖ ናቸው።
የመኖ ከሌላ ቦታ መጥተው የሚጣሩ ናቸው። እዚህ ያላደሉ ከራቅ ያለ ቦታ አምጥተው ሲሰጡን እኛ አጣርተን ጤፍ የሚመስል መልክ አለ። በየተለያየ አይነት አጣርተን ለተሰጠን አለቆቻችን እናስረክባለን።
ተመልካቾቻችን፣ ለዘር ብዜት እንዲሁም ደግሞ ለጂን ባንክ የሚያገለግሉ ዘሮች የሚለዩት ቀደም ሲል እንደተመለከታችሁት በእነዚህ እናቶች አማካኝነት ነው። ይህ ስራ የሚከወነው እንግዲህ በብዛት በባህላዊ መንገድ በመሆኑ ትንሽ ድካም አለው፣ እንዲሁም ደግሞ ትዕግስትን በእጅጉ የሚፈልግ ስራ እንደሆነ እኛ በቆይታችን ተመልክተናል። እዚህ የነበረን ቆይታም አጠናቀናል። እናንተም ስለሰጣችሁን ጊዜ እናመሰግናለን።